በእጮኝነት ውስጥ ሳላችሁ ለመተዋወቅ ስትጀምሩ፣ ስትተዋወቁ የሌለ ጸጋችሁን ሁሉ አትዘርዝሩ። ለምሳሌ ወንድ የሌለ ጸጋውን ሁሉ እንዳለው አድርጎ ይናገራል፣ ይዘረዝራል። ሴትም በተመሳሳይ የሌለ ጸጋትን፣ የሌላትን ጸጋ፣ የሌላትን ሀብት፣ የሌላትን ክብር፣ የሌላትን ጠባይ፣ የሌላትን እውቀት መዘርዘር የለባትም። ምክንያቱም ስትገናኙ ያ ነገር ሲታጣ አስቸጋሪ ይሆናል። ቀድሞ በሩቅ ስትጫወቱ የነበረው እና ስትገናኙ ያለው አልገናኝ ሲል አስቸጋሪ ይሆናል። የት ሄደች ያቺ ያን ጊዜ የማውቃት፣ በስልክ የማውቃት፣ አስቀድሜ በቴሌግራም በፌስቡክ የማውቃት ያቺ ደግ የነበረችው ሴት የት ሄደች ሊል ይችላል። የት ሄደ ልትል ትችላለች። አስቀድመህ አንተ ብዙ ነገር ልትል ትችላለህ፣ ልታወራ ትችላለህ። ገልጠህ ያንተ ልትሆን ለምትችለው አካሌ ልትሆን ነው፣ ሕይወቴ ልትሆን ነው፣ አብራኝ ልትኖር ነው፣ የልጆች እናት ልትሆን ነው፣ አካሏ አካሌ ስጋዋ ስጋዬ ሊሆን ነው ለምትላት መዋሸት የለብህም። አንተነትን ራስህን ማስቀመጥ አለብህ። እኔ ይሄ ነኝ ብለህ አቅሜ ይሄ ነው፣ እውቀቴ ይሄ ነው፣ ጸጋዬ ይሄ ነው፣ ሀብቴ ይሄ ነው። ድካምህንም ማስረዳት አለብህ። ይሄን ድካም ልሸከመው እችላለሁ ወይስ አልችለውም ማለት አለባት። ይሄን ክፍተት ልሞላው እችላለሁ አልችልም፣ ምናልባት በእኔ ይስተካከላል ወይስ አይስተካከልም፣ ይሄን ሰው እኔ ልረዳው እችላለሁ፣ ለመረዳዳትም ስለሆነ አንዱ ብላ እንድታጠና መሆን አለባት። ሁለቱም ራሳቸውን ግልጽ በግልጽ በሆነ መልኩ መቅረብ አለባቸው። በእጮኝነት ጊዜ መተዋወቅ መረዳዳት ጥሩ ነው። ግልጽ ሆኖ መረዳዳቱና መተዋወቁ ከልክ ያለፈ በልኩ መጠናናት ትክክል ነው። ከልክ ያለፈ መጠናናት ደግሞ ትክክል አይደለም። በልኩ መተዋወቅ ትክክል ነው። ከልክ ያለፈ መተዋወቅ ደግሞ ትክክል አይደለም። ምክንያቱም ሰው አጥንተ የምትጨርሰው አይደለም። ሴትን አጥንተ እንዴት ነው የምትጨርሳት? ፈላስፋንን ያሉት እንኳን እነ ሶቅራጥስ እነ እስክንድር ድንግሉ የሴትን ነገር መርምረው አላገኙም። እስክንድር ለምንድን ነው ሚስት የማታገባው ሲሉት ፈላስፋው አላገባም ነው ያለ። ለምንድን ነው ሲባል አይ በብዙ ነገር ድል አድርጌ በሴት ድል አልነሳም ነው ያለ። ምክንያቱም ማሸነፍ ስለማልችል ነው ያለ። እሱ እንኳን ተመራምሮ እንደማይችላት አውቆ አይቻልም ያለው ፈርቶ ነው። በተመሳሳይ ሶቅራጥስም ጠባይም የሌላት መልከ ጥፉም የሆነች ሴት ጋራ ነው የነበረው። እና ለምንድን ነው አንተን የመሰለ ፈላስፋ ታዋቂ ተመራመሪ እሷ ጋር የምትኖረው ለምንድን ነው ሲባል አይ የእርሷን መልከ ጥፉነትና ጠባዬ ክፉነት የጠባይዋን ክፋት ተሸክሜ መኖር ካልቻልኩኝ የኔ ፍልስፍና በምን ይገለጣል ነው ያለ። ነገር ግን በኋላ የሴትን ልብ መርምሬ መርምሬ ሳላውቅ ቀረሁኝ ነው ያለ። ስለዚህ አሁን ሴትን አጥንተህ መርምረህ እደርስባታለሁ ብለህ መነሻዋ ይሄ ነው መድረሻዋ ይሄ ነው ብለህ እያጠና ከሆነ ተሳስተሃል። ሲጀምር የሰውን ባህሪ ሰው ራሱ አጥንቶ አይዘልቀውም። እድሜ ልክህን እንኳን ብታጠና ልታውቃት የማትችላትን ሴት እያንዳንዱን በሰው ታስጠናለህ፣ ብቻህን ትደክማለህ። ተው ከልክ በላይ ላጥናሽ ማለት ዘርዝር እያለ እያንዳንዱን ነገር ማለት ገደብ ማለፍም ትክክል አይደለም። በመጠኑ መተዋወቅ፣ እውነትን እውነትን ማወቅ። ምክንያቱም አንተም ራስህን ላታውቀው ትችላለህ እኮ። በአንተ ውስጥ አንተ የማታውቀው የተደበቀ ማንነት ሊኖር ይችላል። የምታውቀውን አንተነት ግን በመጠኑ ማውጣት አለብህ። ይሄ ነኝ ማለት አለብህ። እሷም የምታውቀውን እንደዚሁ ማለት ነው። ከልክ ያለፈ ግን እሷ የማታውቀውን ሁሉ ተናገሪ እያልክ ስታዘረዝራት የሌላትን ሁሉ ልታወጣ ትችላለች። እንዲህ ነኝ ልትል ትችላለች፣ ስታስጨንቃት፣ ስትጨነቅ። ስለዚህ በመጠኑ መተዋወቅ። ሰው የእግዚአብሔር ምስጢር ነው፣ ምስጢረ ሥላሴ ነው። ምስጢረ ሥላሴን መርምረን እንደማንጨርሰው ሁሉ ሰውንም መርምረን መርምረን አንጨርሰውም። ራሱን የቻለ ትልቅ መጽሐፍ ነው፣ ዓለምን ሊሞላ የሚችል የሰው ታሪክ እኮ ነው አይደል? አሁን በዓለም የሞላው። ስለዚህ በመጠኑ መጠናናት፣ በመጠኑ መተዋወቅ፣ በልኩ መረዳዳት፣ በልኩ መተዋወቅ፣ እውነቱንና እውነቱን መግለጥ፣ ቅድም የተዘረዘሩትን የሌሉ ነገሮችን አለማስቀመጥ።
ምክንያቱም የማይጨበጥ እንደ ነፋስ የማይጨበጥ ሲሆን በኋላ አስቸጋሪ ነው። የት ሄደ የጸያ ሀብት ሊል ይችላል። እውቀትሽ የት ሄደ ሊል ይችላል። እንዴ የዘረዘርሽልኝ ሁሉ ያ ጠባይሽ የት ሄደ? እናት አባትሽ የት ሄዱ? ቤቱ የት ሄደ? መኪናው የት ሄደ? ሀብቱ የት ሄደ? ውጭ ያሉት ዘመዶችሽ የት ሄዱ? አሉ ያልሽኝ የት ሄዱ ሊል ይችላል። ምን ነው እግርህን አጥባለሁ ስትይ ነበረ፣ ዛሬ ምን ሆንሽ ሊል ይችላል። የማታደርጉትን የማትችሉትን የሌላችሁን አስቀድማችሁ በሌለ ላይ ሆናችሁ መዘርዘር የለባችሁም። ጋብቻ እውነትና እውነት ነው። እውነትን ይዞ ነው፣ ቀልድ አይደለም፣ የእምቧይ ካብ አይደለም። ጋብቻ በአለት ላይ የሚመሰረት ነው። ትንሿ ቤተ ክርስቲያን ተብሎ የለ ቤተ ክርስቲያን ነው ጋብቻ ውስጥ የሚመሰረተው። የትስብእትና የመለኮት ምስጢር ነው። እንዲያ ከሆነ በጋብቻ ላይ ቀልድ የለም፣ ቀልድ የለም። ስለዚህ በእውነት መሆን አለበት። እዚያ ውጭ በጋብቻ በእጮኝነት ወቅት በጣም በጣም አስቸጋሪ የሚሆነው ከገደብ ወጣ ያሉ መቀራረቦች ናቸው። በጣም ገደብ የለሽ መቀራረቦች ሊቀራረቡ ይችላሉ፣ ሊተያዩ ይችላሉ፣ ተቀራርበው ሊጫወቱ ይችላሉ። ከዚህ ባለፈ ግን ጓዳ ይዞ ጎድጓዳ ይዞ ሰው የሌለበት ቦታ ይዞ ምድረ በዳ መርጦ ዛፎች መርጦ በቃ ስውር ቦታ መርጦ እግዚአብሔር የማያይ ይመስል፣ የሚጠብቃችሁ መልአክ የማያይ ይመስል፣ ሰማያውያን ቅዱሳን የማያዩአችሁ ይመስል ከሰው ውስጥ ተሰወረ። ሰዎች ከእግዚአብሔር ማን ሊሰወር ይችላል? ሊሰወር ይችላል? ሁሉ ለእግዚአብሔር የተገለጠ ነው። እግዚአብሔር ግን ለሁሉ ምን ያለ ነው? የተሰወረ ነው። ከእግዚአብሔር ማን ሊሰወር ይችላል? ዳዊት መዝሙር 138 ላይ ወደ ላይ በወጣ በዚህ አለህ፣ ወደ ጥልቁም በወርድ በዚህ አለህ፣ ክንፍ አውጥቼ በወርድም እንኳን ማምለጥ አይቻለኝም ነው ያለ። ስለዚህ ከእግዚአብሔር ማን ሊሰወር ይችላል? በኃጢአት ካሉት ከሰዎች ተሰውረን ከንጹሑ ከእግዚአብሔር መሰወር ካልቻልን ምን ዋጋ አለው? እነሱም አንደኛ አፈር አይደሉምን? ስለዚህ ከሰዎች በመሰወር በመራቅ አንዳንዶቹ በደግነት ባለማወቅ ሰውን በመፍራት ቦታ ይዘን ብላችሁ ዱርን ተጠግታችሁ ዋሻን ምክንያት አድርጋችሁ ውሽባ ቤቶችን ጓዳ ያላቸው ቤቶችን ተጠቅማችሁ እንመካከር ማለት አደጋ ሊሆን ይችላል። ዝሙት ካልሆነ ለጮኝነት ከሆነ በስርዓት ብትመካከሩ ምን ነውር አለው? በተገለጠ ቦታ ሜዳ ባልሆነ መንገድ ላይ ባልሆነ ቦታ ላይ ሰው ካለበት ቦታ ላይ ለቁም ነገር ስለሆነ ነውር የለውም። ስለዚህ ዱርን ምክንያት እያደረጉ የሚመካከሩትና ወንድሞች ለዝሙት ተላልፈው ሲሰጡ ይችላሉ። ምናልባት እላፊ ሊራመዱ ይችላሉ። ስለዚህ ይሄንን ጥንቃቄ ብታደርጉት በጣም ጥሩ ነው። እንዲህ አይነት ቦታዎችን መምረጥን። ሌላኛው ደግሞ እንደገና ከጋብቻ አስቀድሞ በእጮኝነት ጊዜ ጋብቻው ሳይከናወን አስቀድሞ ከልክ ያለፉ ስጦታዎችን መቀባበል ነው። ይህም ሌላው አደገኛ ነው። ከልክ ያለፉ ስጦታዎችን እነዚህ ደግሞ ሌላ መዘዝ ይዘው ሊመጡ ይችላሉ። በመካከል እንቅፋት ሊኖር ይችላል። በመካከል ወይሱ ወይሷ ወይሱ ለማቅረብ ብሎ ከገደብ ያለፉ ነገሮችን ሊሰጥ ይችላል። እሷ ገና እሱን አላወቀችውም፣ ደህና አድርጋ በመጠኑ አልተረዳቸውም። ግን አስቀድሞ የሆነ ነገር አንድ ስጦታ ተቀብላለች፣ ትልቅ ስጦታ በሱ ዘንድ። ስለዚህ ሳትፈልገው ሳትወደው ምንም ሳትለው ያንን ነገር ብቻ ምክንያት አድርጋ ታስራ ቀጥታ ትገባለች። ይሄ ደግሞ ምንን ያመጣል? ልግባና ትቼው እመለሳለሁ እንጂ ከሱ ጋርስ መኖር አልችልም፣ መኖር አልፈልግም። ግን የሰው በልቶ አያድሩም ተኝቶ እንደሚባለው እንዴት አብሬ መኖር፣ እንዴት ዝም የሰው በልቼ ይህን ያህል በልቼ ይህን ያህል ጠጥቼ ይህን ያህል ከሰራው በኋላ የሚል ችግር ይመጣል። አብሮ ሻይ ይጠጣ ማለት አይደለም።
ከልክ ያለፉ ግን ከጋብቻ በኋላ አብረው ሊሰራባቸው የሚችሉ ነገሮችን እነዚህን ማስተጋባት ይሄ በጣም